ጋር ነውና። ጸንሳ ሳለችም ካጩለት ከማርያም ጋር ሊጻፍ ሄደ። ከዚህ በኋላ ከዚያ ሳሉ የምትወልድበት ቀን ደረሰ። የበኩር ልጇንም ወለደች። አውራ ጣቱንም አሰረችው፣ በጨርቅም ጠቀለለችው፣ በበረትም አስተኛችው። በማደሪያውም ቦታ አልነበራቸውምና በዚያ መንደር እረኞች ነበሩ። ሌሊቱንም ተግተው መንጋቸውን ይጠብቁ ነበሩ። እነሆ የእግዚአብሔር መልአክ አጠገባቸው ቆመ። የእግዚአብሔር ብርሃንም በላያቸው ላይ በራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምሥራች እነግራችኋለሁና፣ እነሆ ከዛሬ ጀምሮ በዳዊት ሀገር መድኅን ተወልዶላችኋልና፣ ይኸውም ብሩክ አምላክ ክርስቶስ ነው። ለእናንተም ምልክት እንዲሆን ነው። ሕፃን አውራ ጣቱንም ታስሮ በጨርቅም ተጠቅልሎ በበረት ውስጥም ተኝቶ ታገኙታላችሁ። ድንገትም በዚያ መልአክ ጋር ብዙ የሰማይ ሰራዊትም እግዚአብሔርን እያመሰገኑ መጡ። በሰማይ ለእግዚአብሔር ምስጋና፣ በምድርም ሰላም ፍቅሩ ለሰው ሆነ ይሉ ነበረ። ከዚህ በኋላ መላእክትም ከእነርሱ ዘንድ ወደ ሰማይ ባረጉ ጊዜ እነዚያ እረኞች ሰዎች እርስ በርሳቸው እንሂድ፣ እስከ ቤተልሔም እንዘዋወር፣ እግዚአብሔር የገለጠልንን ይህንንም ነገር እንወቅ አሉ። ፈጥነውም ሄዱ። ማርያምንም ዮሴፍንም አገኟቸው። ሕፃኑንም በበረት ውስጥ ተኝቶ አገኙት። አይተውም ነገሯቸው። ስለዚህ ሕፃን እንደሆነም አወቁ። የሰሙትም ሁሉ እረኞች ነገሯቸው፣ አደነቁ። ማርያም ግን ይህን ሁሉ ትጠብቀው በልቡናዋ ታኖረው ነበር። እረኞችም መልእክት እንደነገሯቸው ባዩ በሰሙ ሁሉ እግዚአብሔርን እያመሰገኑ ተመለሱ። ከኦሪትና ከነቢያት አንዲት ቃል ከምትነጥብ የሰማይና ምድር ማለት
።
አንዱ ክርስቶስ ነውና።
ቤዛ ድምፃችሁ ይሰማ።
ቤዛ ቤዛ ኵሉ።
በቅዳሴ ጊዜ የተነበበ ወንጌል ማን ነበረ?
ሉቃስ።
በሉ ተናገሩ።
ሉቃስ።
ምዕራፍ ቁጥር
ከ18 እስከ
አንተ ስትጽፋት ቆይተሃል ማለት ነው። ጎበዝ። በሉ ፊታችንን አማትበው እንዲያው ያደከመንንም ያስደበረንንም እንቅልፍ ያስመጣንንም ሰይጣን እናባርረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር ቀሲስ ተመስገን፣ ቀሲስ ስለሺ፣ ወንድሞች ዲያቆናት፣ በዚህች ቤተ ክርስቲያን የተሰበሰባችሁ በዓሉን ለማክበር የመጣችሁ አባቶች፣ እናቶች፣ እህቶችና ወንድሞች እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። አሁን ማኅሌቱ ተቆሟል፣ ቅዳሴው ተቀድሷል። ግን ሰፋ ያለ ትምህርት መስጠት አይቻልም። ሰዓት የለንም፣ ደክሟችኋል። በእኔ በኩል ችግር የለብኝም። ግን እንዲሁ ያከፈሉም አሉ፣ የደከሙ አሉ፣ በስራ የደከሙ አሉ እና ሰሞኑን ከዛሬ ከታኅሳስ 29 ቀን ጀምሮ አብይ ጾም እስከሚገባበት ሳምንት ስለዚህ ነው የምንነጋገረው። ትምህርቱ በሙሉ በሚቀጥሉት 6 ሳምንታት አብይ ጾም እስከሚገባ ድረስ፣ እስከ ዘመነ ቅበላ ድረስ ሶስት ቃላት ነው እየተነጋገርን ነው የምንሰነበተው። ስንት ቃላት? አይዞህ፣ ስንት ቃላት ያልኳችሁ? ሶስት ቃላት። እነዚህም ቃላቶች ተወልደ፣ ተጠምቀ፣ አስተርአየ ይባላሉ። እስቲ በሉ፣ ተወልደ፣ ተጠምቀ፣ አስተርአየ። ተወልደ፣ ተወለደ፣ ተጠምቀ ስተርጉሙት። እንዲያ ነው የጊዜ ቃሉ። አስተርአየስ? አስተርአየ አስተናገደ ብለዋል እናታችን እዚህ ያለ። ማንን አስተናገደ? ያው እናንተ ነው፣ ትክክል ነው። ብዙ ርቷል። አስተርአየ ማለት የማይታየው አምላክ ታየ፣ ስውሩ አምላክ ተገለጠ። እንዴት ብሎ? የኔና የእናንተን ሥጋ ለብሶ፣ ሥጋ ለብሶ ተገለጠ፣ ሥጋ ለብሶ ተዳሰሰ፣ ሥጋ ለብሶ በምድር ላይ ተመላለሰ ማለት ነው አስተርአየ ማለት። ስለዚህ ከታኅሳስ 29 እስከ ጥር 10 ተወልደ እንላለን። ከጥር 11 ጀምሮ ደግሞ ተጠምቀ አስተርአየ እያልን እንላለን። ኋላ እንደምረውና ተወለደ፣ ተጠመቀ፣ ተገለጠ እያልን ሰሞኑን እንማማረዋለን። ግን ተሰብስበን የበዓሉን አዋጅ ሳናውጅ እንዳንሄድ ነው። ትንሽ አሁን ለ10 ደቂቃ እንድትታገሱኝ ነው የምጠይቀው እንጂ ሰፊ ትምህርት በሚቀጥሉት ሳምንታት ቤተክርስቲያን እሑድ እሑድ አትቅሩ፣ እንማማረዋለን። የዓለም መድኃኒት ደስ ይበላችሁ፣ በቤተልሔም ተወለደ። እልል ስትሉ ሚስጥሩን ልብ ብላችሁ አስተውሉ። የዓለም መድኃኒት በቤተልሔም ተወለደ። የዓለም መድኃኒት በቤተልሔም ተወለደ። ደስ ይበላችሁ። እኔ አይደለሁም እንዲህ ያልኩት፣ ሊቀ መላእክት ቅዱስ ገብርኤል ቅድም በወንጌሉ ሲነበብ እመቤታችን ጌታ ኢየሱስ ክርስቶስን በቤተልሔም ከወለደች በኋላ በወለደች ጊዜ ሁለት ነገዶች በአንድ ላይ መዘመር ጀመሩ። ከመዘመራቸው በፊት ጠበኞች ስለነበሩ እርቅ መፈጸሙን ለማረጋገጥ ሁልጊዜ ስትዘምሩ ስብሐት ለእግዚአብሔር በሰማያት ወሰላም በምስረቱ ለሰብእ፣ ለእግዚአብሔር በሰማይ ምስጋና ይሁን፣ በምድርም እርቅ ተወጠነ። ቆይ አንዴ ለ5 ደቂቃ ታገሽ። ቁጭ መቼ ያመጣችሁ እንዲያንሰ ያላችሁ ሳትሰጡ እንዳትሄዱ። እኔ እንዳታቋርጠኝ ደግሞ ተቀመጭ ብያታለሁ። ለቤተ ክርስቲያኑ ለዚህ የሚከፈል፣ ለዚህ ለቤተክርስቲያኑ የሚከፈል አለ፣ ለዚህ ለአገልግሎቱ የሚከፈል አለ። ዞሮ ዞሮ ከኛው ጫንቃ ነው የሚወድቀውና ያለንን መርዳት ስላለብን አገልግሎቱ የራሳችን ስለሆነ ሳንሰጥ እንዳንሄድ ነው። ወደ ቀደመው ትምህርት ልመለስና የት ነበርኩኝ? ይኸው አቋረጡ ጠፋችሁ። እሱ ማንና ማን ገና ነው፣ አልተነገረም። የተጣሉ ሰው የተጣሉ አካላቶች አሉ፣ እርቁ አልተነገረንም ነው የሚለን እና ሁለት አካላት ተጣልተው ስለነበር እነዚህም በጊዜው ጊዜ አሁን ምስጋና ለመልአኩ ለምን እንደዚህ እንዳለ ነግራችሁ የተጣሉ ሰባት ናቸው። እግዚአብሔርና ሰው፣ ነፍስና ሥጋ፣ መላእክትና ሰው፣ ሰማይና ምድር። በምድር ያለ ፍጥረት በሰማይ ያለ ፍጥረት ተጣላ። አዳምና እግዚአብሔር ሲጣሉ አዳም ከነቤተሰቡ ሁሉ ከእግዚአብሔር ጋር ተጣላ፣ እግዚአብሔርም ከነቤተሰቡ ከሰው ጋር ተጣላ ማለት ነው። ዛሬ ግን የእርቁ ሂደት መጀመሩ ለማብሰር መልአኩ ወደ እረኞች እየበረረ ሄደ። እንዲያው የሚገርመው እኮ ነው። የሚገርም የሚገርም ነገር ተመልከቱ። የሰማይና የምድር ንጉሥ፣ መጋረጃው እሳት፣ ልብሱ እሳት፣ መጎናጸፊያው እሳት የተባለለት አምላክ የት ሂዶ ተወለደ? በከብቶች በረት። ኦ ትሕትና ዘመጠነዝ ትሕትና! ምን የሚደንቅ ትሕትና ነው! ለምንድን ነው ከነገሥታቱ ቤት ያልተወለደ? ለምንድን ነው በግንቡ በዚያ ያልተወለደ? ከመሳፍንቱ ቤት ያልተወለደ? ከመኳንንቱ አዳራሽ ያልተወለደው ለምንድን ነው? የከብት በረት እርግጠኛ ነኝ እዚህ ያላችሁት አብዛኛዎቹ የከተማ ሰዎች ናቸው። የከብት በረት ምን እንደሚመስል የምታውቁ አይመስለኝም። እስኪ የከብት በረት የሚያውቅ እጁን ያውጣ እስኪ። ኧረ ተስፋ አታስቆርጡ። ብዙ የገጠር ልጆች አላችሁ ማለት ነው። አየህ፣ የከብት በረት እበቱ፣ ፋንድያው፣ ኩበቱ፣ ሽንቱ ምን እንደሚመስል ከዚያ ላይ እንግዲህ እስቲ እሰው universe ን የፈጠረ ጌታ ከዚያ ጋጥ ውስጥ ሲጋደም፣ የሚገርመው ደግሞ መላእክትን ብርሃን የሚያለብሳቸው አምላክ ለእኔና ለእናንተ እኮ ይኸው ሻሽ መስል ነጭ በረዶ መስለን ይህን ሁሉ የሰጠን አምላክ እሱ ግን የሚለብሰው ጨርቅ አጥቶ፣ የሚለብሰው አጥቶ እናቲቱ በጨርቅ ጠቀለለችው ይላል። ቅዱስ ያሬድ ደግሞ በበለስ ቅጠል ጠቀለለችው ይላል። ምክንያቱም ትዝ ይላችሁ ከሆነ አዳምና ሔዋን ዕፀ በለስን በልተው እግዚአብሔር ሲመጣ ሰውነታቸውን በምንድን ነው የሸፈኑት? ራቁትነታቸውን በቅጠል።
በቅጠል።
አያችሁ፣ ጌታ ልጃቸው ክርስቶስ ለመካስ ነው የመጣና ራቁቱን ግርግም ላይ ሲተኛ ያንን ቅጠል መልአኩ ቅዱስ ገብርኤል ለእመቤታችን አምጥቶላት አዳምና ሔዋን ሰውነታቸውን በጠቀለሉበት በለስ ጠቀለለችው። እኔና እናንተን ለመካስ ነው። ተመልከቱ። ይሄ ነው ክርስቲያኖች፣ ነው ክርስትናውን ዝም ብለን በልምድ ባይሆን ደስ ይለኛል። ሚስጥሩን እየተረዳን ክርስትና ምን እንደሆነ እየገባን ከሄድን እንኳን ራሳችን በእውነት ሌላውን ገንብተን ሌላውን ለጽድቅ መንገድ እናበቃለን። ግን ብዙ ጊዜ በተለምዶ እየተጓዝን ራሳችን አንጠቅም፣ ሰውን አንጠቅም፣ ችግር ይሆናል። እህቶች፣ ወንድሞች፣ የማርያምን እንዲያው ምርጫ ብትመርጡ ደስ ይለኛል። ማርያምና ማርታ ሁለቱ እህትማማቾች፣ ማርታ ማርያም ምን እንደመረጠች ታውቃላችሁ። ያቺ ማስተናገድን መረጠች። ያቺ ግን የማይቀሟትን ዕድል ቁጭ ብላ ከጌታ ስር ወንጌልን መማር መረጠች። እኔ ሁላችሁም ምርጫችሁ ቢሆን ደስ ይለኛል፣ ወንጌልን መማር። በትምህርት የተመሰረተ እውቀት በዓለት ላይ የተመሰረተ ሕንፃ ማለት ነው። አይፈርስም፣ አይናወጽም። በተለምዶ የሚመላለስ ግን ያው ትንሽ ነገር ሲያገኝ ይወድቃል። አብዛኛው ሁኔታ ጊዜ እንደምነግራችሁ ሞልቶ ያለው አሁን መጽሐፍ ቅዱስ እየጠቀሰ በየመንገዱ የሚለፈልፈው ሁሉ በተለምዶ የነበረ ወንጌልን ያልተማረ ተዋህዶን ያላወቀ ስለነበረ በትንሹ ጥርግ ብሎ ሄደ። በዚያ በአዳራሽ ተሰብስቦ የገዛ እናቱን ሲነቅፍ ይውላል። ይሄ አይሆንም። ስለዚህ እመቤታችን በዚያው ከሄደች በኋላ መልአኩ ደግሞ ያ ንጉሱ በበረተኛ ብያቸዋለሁ። መልአኩ ደግሞ ደስታውን ለመናገር ወደ ነገሥታቱ ቤት፣ ወደ መሳፍንቱ ቤት አልሄደም። ወደ ወይዛዝርቱ ቤት፣ ወደ ሀብታሞቹ ቤት አልሄደም። ወደ ተናቁት፣ መቼም ከስራ ሁሉ የተናቀ እረኝነት ነው። አያችሁ፣ ከብት ወደሚጠብቁት እረኞች ነው የሄደው። የመጀመሪያውን ምስራች የሰሙት ከብት የሚጠብቁት፣ የተናቀውን ስራ የሚሰሩት የተናቁት የከብት እረኞች ናቸው። ወደ ከብት እረኞቹ ማነው የሆነው? መልአከ እግዚአብሔር ቅዱስ ገብርኤል። ሲጸነስ ያበሰረ እሱ ነበረና ደስታን ያበሰረ፣ ደስ ይበልሽ ብሎ ያበሰረ ነውና አሁን ደግሞ ደስ ይበላችሁ ብሎ ደግሞ ለመናገር ወደ እረኞቹ ሄደ። ምንድን ነው ያላቸው? ወናሁ እዜንወክሙ ፍሥሐ፣ ደስ ይበላችሁ፣ ደስታ ላበስራችሁ የመጣሁት አላቸው። ምንድን ነው ደስታውማ? በዳዊት ከተማ በቤተልሔም የዓለም መድኃኒት ተወለደላችሁ። የዓለም ምንድን ነው ቃሉ? እንድትፈልግ ነው። ጮኻችሁ በላት። የዓለም፣ የዓለም፣ የዓለም መልካም መድኃኒት ማለት ነው። መድኃኒት ለማን ነው የሚያስፈልገው? መድኃኒት ማለት ያው ስንታመም ምን ነው በየሎካላችን ስንት GP ያለ የረሳ ነው። ሰሞኑን የጉንፋኑ ሰሞኑንማ ያው እንደምታውቁት እና መድኃኒት የሚያስፈልገው ለበሽተኛ ነው። ለምን? በሽተኛውን በሽታውን ስለሚያስወግድለት። እዚህ ላይ አረፍተ ነገሩ የሚለው ምንድን ነው? የዓለም መድኃኒት። መድኃኒት የሚያስፈልገው ማን ነው? የታመመ ነው። ስለዚህ አሁን የታመመ አካል አለ ማለት ነው። ማን ነው የታመመው?
አዳም።
አሁን ምንድን ነው ያለው? የዓለም መድኃኒት ነው ያለው። ስለዚህ ማን ነው ታሞ ያለው? ዓለም። ዓለም ታማ። አያችሁ፣ ይሄ ነው። ዓለም ስለታመመ በሽተኛ ስለሆነ መፈወስ ስለሚያስፈልገው፣ ከሕማሙ መፈወስ ስለሚያስፈልገው ምን ያስፈልገው ነበር? ስለታመመ ይህ በሽተኛ ዓለም ምን ያስፈልገው ነበር? መድኃኒት። አየህ፣ ምንድን ነው በሽታ በዚህ ዓለም የነበረው? ምንድን ነበር የዓለም በሽታ? የዓለም በሽታማ አንደኛ ከአዳም የወረስነው ኃጢአት፣ ሞትን ትሞታላችሁ ተብለን በአዳምና በሔዋን፣ በአዳም በአባታችን በእናታችን በሔዋን ላይ የተረገሙት እርግማን፣ የሰሩት ወንጀል፣ በእነሱ ላይ የወደቀው የኃጢአት መቅጫ በውርሻ ይወረስ ነበር። አሁን ንብረት እንደሚወረሰው ማለት ነው። ንብረት የአባት እናት ንብረት እንደሚወረሰው ኃጢአትን ገና በማህፀን ነበረ ወርሰነው ከአባታችን ዘሩ ወደ እናታችን ማህፀን ሲተላለፍ፣ በእናታችን ማህፀን ስንጸነስ ኃጢአቱን አብረን እንወርሳለን ማለት ነው። አብሮን ነው የሚያድገው፣ አብሮን ነው የሚወለደው። እስከ ክርስቶስ ድረስ እንዲህ እያለ ነበር ከእመቤታችን በስተቀር የሰው ዘር በሙሉ ኃጢአት እየወረሰ ነበር ያደገው። አንድ በሽታ ነው። ይህ የወረስነው ኃጢአት ደግሞ እግዚአብሔርን አስረስቶ ጣዖት ያስመልከን ነበር፣ ዝሙት ያዘሙተን ነበር፣ ነፍስ ያስገድለን ነበር። ምን ልበላችሁ፣ ኃጢአት የኃጢአት ቡፌ እንሰራ ነበር። ስለዚህ ዓለም ታምሶ ነበር። ቢቸግረው እግዚአብሔር አንዳንድ ጊዜ ቅጣት ይቀጣ ነበር። ግን እየተቀጣም ሰው ችግር እያየ እነ ሰዶምና ገሞራ በኬሚካል ሲቃጠሉ እያየ ልብ ያለ ሕዝብም የለም። የቀድሞ ሰዎች በንፍሮ ውሃ በኖህ ጊዜ በፈላ ውሃ ሲቃጠሉ ልብ የሚል የሚያስተውል ሕዝብ የለም። ሰውም ኃጢአቱን መስራት ይቀጥላል። ኃጢአትን በሰው ላይ ጸንታ ትኖራለች እና ዓለም በሰበሰች፣ ዓለም ረከሰች፣ ዓለም ታመመች። በዚህ ጊዜ ቃል ኪዳን የሰጠን የምሕረት ባለቤት እፈውሳችኋለሁ ብሎ ቃል ገብቶልን ነበርና፣ ይቅር እላችኋለሁ ብሎ ቃል ገብቶልን ነበርና ይቅር ይለን ዘንድ ከኃጢአታችን ከበሽታችን ይፈውሰን ዘንድ መድኃኒቱ ተወለደ። ለዚህ ነው ቅዱስ ገብርኤል መድኃኒት ተወለደላቸው ያላቸው። ይህም በሽተኛ ነው። እግዚአብሔር ከበሽታችን ይፈውሰን። የዛሬ የተወለደው መድኃኒት ኢየሱስ ክርስቶስ በነፍሳችን በሥጋችንም ይፈውሰን። አሜን በሉ። አሜን። እንዲያው ዓለሙን ሁሉ ይፈውሰው። አሁንማ እንዲያው እንደኔ ቢሆን እንደገና ተመልሶ መጥቶ እንዲያው እንደገና እንዲያው እንደምን ባድርጎ ቢፈውሰው ደስ ይለኛል። ግን አይሆንም። ምክንያቱም አሁን ዓለም ከነበረው ከመጀመሪያው ይልቅ አሁን ታሞ ነው ያለው። ታሞ ነው ያለው። እንዲያውም እኔና እናንተ በምንኖርበት ከተማ እኮ ኃጢአት ጽድቅ ሆና በፓርላማ እኮ የነገሰችበትና ተፈርማ የጸደቀችበት ከተማ ነው። እነ ሰዶም እነ ገሞራ ጠፉ እያልን እያወጅን፣ እዚህ ደግሞ ፓርላማው ላይ አይ ይሄ ጽድቅ ነው፣ ይሄ የሰው ልጅ መብት ነው ተብሎ ኃጢአት እንደ መብት ተቆጥሮ በሕገ መንግስት እኮ የተቀመጠበት ከተማ ላይ ነው። ከዚህ የበለጠ በሽታ፣ ከዚህ የበለጠ መከራ ነው። ዓለም እኮ ተመልከቱ፣ በምስራቅ በምዕራብ በሰሜን ዓለም እኮ ዓለሙ በተለያየ መልኩ እኮ ዓለም አሁን በሽተኛ ነው። በፋይናንስ በሉት፣ በሞራል በሉት። ከዚህ በኋላ ደግሞ የሚወለዱት ሕፃናት እግዚአብሔር ይሁናቸው፣ እግዚአብሔር ይሁናቸው። ብዙዎች ወላጆች በየከተማው በየክፍለ ሀገሩ ይንጫጫሉ። ልጆቻችን ይህን አይነት ትምህርት አታስተምሩብን እባካችሁ ምናምን ይላሉ። ማን ይስማ? የኃጢአት ቀንበር እየተጫናቸው ልጆቻችን ያድጋሉ። ታዲያ ፈውስ አያስፈልግም? ይሄ ዓለም ያስፈልገዋል፣ ያስፈልገዋል። ግን ከዚህ በኋላ ያለው ፈውስ እንዴት ነው የሚፈወስ ያህል ከተባለ የንስሐ ሕዝብ ንስሐ ሲገባ፣ ሰው የሚጀምረው ከራሱ ነውና በድያለሁ ብሎ ንስሐ ሲገባ ያኔ ነው የፈውስ መንገድ የሚጀመረው። ምክንያቱም ኃጢአት ከራስ ነው የሚጀምረው። ራስን መገምገም ግዳይ ሲባል የለም። አሁን በእኛ ህብረተሰብ የተለመደው ሰውን ነው የምንገመግም እንጂ ራሳችን አንገመግም። የሰው ኃጢአት ነው የሚታየን፣ የሰው ጉድፍ ነው የሚታየን እንጂ ከዚህ ውስጥ ያለው ግንድ አይታየን። ችግሩ እዚህ ላይ ነው። የዓለምን ኃጢአት ለማስተስረይ ዓለምን ለመፈወስ የመጣው ኢየሱስ ክርስቶስ ይፈውሰን እና እንዲህ አድርጎ ደስታን አበሰራቸው። ይህ መልአክ በዚህ ጊዜ ምን ሆነ መሰላችሁ? ጠበኞቹ ለ5500 ዓመት ተጣልተው የነበሩትን እርቅ ጀመሩ። መላእክት መልአኩን ተከትለው መጡ። የሰው ልጆች ደግሞ እረኞቹ በምድር ላይ አብረው ስብሐት ለእግዚአብሔር እያሉ፣ ልብ በሉ እስቲ እንዲያው giant giant የሚያሉ መላእክት ከዳር እስከ ዳር ሰማዩን ሸፍነውት፣ በምድር ያሉት ደግሞ እረኞች ትንሾች ናቸው። ግን በአንድ ድምፅ ይዘምሩ ነበር። በአንድ ድምፅ ይዘምሩ ነበር። ስብሐት ለእግዚአብሔር በሰማያት፣ ለእግዚአብሔር በሰማይ ምስጋና ይሁን። ለምን? በነገራችን ላይ እኛ የምንናገረው ሁሉ ከጥቅማችን ነው። ሁልጊዜ ነግሬያችኋለሁ። ማርያም ሆይ እንወድሻለን እንልና ጥቅማችን ደግሞ ጠጋ እናደርጋለን። ማርያም ሆይ እንወድሻለን። ለምን? ምንድን ነው የምንለው?
የሕይወት ምግብን ወለድሽ።
የሕይወት ምግብን የሕይወት መጠጥን ስለወለድሽልን። የጥቅም ጉዳይ ነው። ባትወልድልንስ ምን እናደርግ ነበር? አያችሁ፣ አሁንም ስብሐት ለእግዚአብሔር በሰማያት፣ ለእግዚአብሔር በሰማይ ምስጋና ይሁን። ለምን? ወሰላም በምድር ስምረቱ ለሰብእ፣ በምድር ላይ እርቅ ሊፈጸም ነውና። አየህ፣ ሊታረቀን የወደደ እግዚአብሔር፣ ሊምረን የወደደን እግዚአብሔር፣ ከግዞታችን ነፃ ሊያወጣን የወደደ እግዚአብሔር፣ ከስደት ሊመልሰን የወደደ እግዚአብሔር፣ ከውርደታችን ሊያነሳን የወደደ እግዚአብሔር፣ ከመርገማችን ሊያነጻን የወደደ እግዚአብሔር፣ ከሞት የሞት ሞት የተፈረደብን ስንሆን ነፃ ሊያወጣን የወደደ እግዚአብሔር፣ ለእሱ ለእግዚአብሔር በሰማያት ምን ይሁን? ምን ይሁን?
ምስጋና ይሁን።
ይሄን አያችሁ። ለዚህ ነው እንግዲህ ስብሐት ለእግዚአብሔር እያለ ስትዘምሩ ይህንን እያስባችሁ እያንዳንዷ የምትነገረው ቃል፣ እያንዳንዷ የምትዘመረው ቃል፣ እያንዳንዷ የምትቀደሰው፣ ቅድምም ከማህሌቱ ያው በትርጓሜ ተቀምጧል። እያንዳንዱን እያስተዋልነው ስንሄድ ለጠቢብሰ አሐቲ ቃል ትበቍዕ፣ ብናስተውል ለሚያስተውል ሰው አንድ ቃል ትበቃዋለች። 15 ደቂቃ፣ 40 ደቂቃ ስብከት አያስፈልግም።
አያስፈልገውም። ቅድም የተነበበው ወንጌል ብንሰማው የኔ ሕዝብ መገተር አያስፈልግም። ችግሩ አሁንም ከይቅርታ ጋር ዘመዶች እንዳትቀየሙኝ ምልልሳችን በተለምዶ ስለሆነ በየእሑዱ በየዓመቱ መናገር ማስተማር አላችሁ። ያ ሆኖ በተሳካ እና እግዚአብሔር አምላካችን እንደ በደላችን ሳይሆን በፍቅሩ ብዛት እንዲያው ነፍሳችን ስጋችን ሊያድን የወደደን አምላክ፣ እንዲያው የወደደን ያለ ምንም ነገር የወደደን አምላክ የተመሰገነ ይሁን። እግዚአብሔር አምላካችን ከሰማየ ሰማያት ባለፈው ተነጋግሬያለሁ። ስትጸልዩ ውለታ ቢስ እንዳትሆኑ የውለታ ጸሎት ጸልዩ ብያለሁ። እግዚአብሔር ያደረገውን በአጭር አረፍተ ነገር ሁልጊዜ አስታውሱ። መጀመሪያ ምንድን ነው የምትሉ? ስለ ወደድከን ወደህን ከሰማየ ሰማያት ወርደህ ከድንግል ማርያም ተወልደህ በዮርዳኖስ ተጠምቀህ በበረሃ 40 ቀን 40 ሌሊት ጸልየህ ጾመህ በመስቀል ላይ መከራ ተቀብለህ ሙተህ በሞትህ የእኛን ሞት ገለህ ከዲያብሎስ ቁራኝነት ነፃ ስላወጣን እናመሰግናለን። ይችን ማታ ይችን ጠዋት ከላይ ውለታውን አሰብነት ማለት ነው። እንዲህ እያላችሁ ሁል ጊዜ እንድትጸልዩ ነው። በዓሉ የተባረከ የተቀደሰ በዓል ያድርግልን። ትምህርቱ በየእሑዱ ይቀጥላል፣ ጉባኤው ይቀጥላል። ለሚቀጥሉት ይሄን ነው የምንማረው ብያችኋለሁ። በየአድባራቱ ሁሉ በዚህ ብቻ አይደለም፣ ጠቅላላ በኢትዮጵያ ቤተክርስቲያን፣ ምክንያቱም በወቅት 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 የተመደበ ስለሆነ ቅዳሴው፣ ማህሌቱ፣ ስብከቱ መደብ መደቡን ይዞ የሚሄድ ስለሆነ እንማማራለን። ለዛሬው ከዚሁ ጋር እንኳን አደረሳችሁ። ዝም ስትሉ ቅድም እኔ ምን እንዲህ ናችኋል ብያችሁ ነበር እና attention ኣችሁን ለማግኘት ብዬ ነው እንጂ ኃይለ ቃል መናገር ፈልጌ አይደለም። አሁን እንኳን አደረሳችሁ ያልኩ እርቧችሁ ይሁን ደክሟችሁ ይሁን ወይም ደግሞ ምን እንደሆናችሁ አላውቅም። ዝም ነው የምትሉ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ እንዲያው በቀዘቀዘው አንደበታችሁ አንዴ በእልልታ እግዚአብሔርን እስቲ አመስግኑ። እግዚአብሔር በአካሉ ስንት ነው? ሶስት ነው ተባለ። ሥላሴ አይደል? በሥላሴ አይደል የምናምን? እንደገና ይቆያል። ነሳስቶ ላስጀመረን ለእግዚአብሔር አስጀምሮ ደግሞ ላስፈጸመን ጀምሮ ለእግዚአብሔር በሰማያት ወሰላም በምድር ለሰብእ። ሃሌሉያ፣ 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 አሜን፣ ሃሌሉያ፣ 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 አሜን፣ ሃሌሉያ። አብረን እንዘምር። ስብሐት ለእግዚአብሔር በሰማያት። እግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ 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 ስምረቱ ለሰብእ። ሃሌሉያ፣ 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 አሜን፣ ሃሌሉያ፣ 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 ሃሌሉያ።
በይነ ገብሩ ካህን ከመ ይባርከ።
እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሐን ወገኖች ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ጥንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ። ይረሴኒ ወረሴክሙ ከመ ንኩን ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። ከማሁ በእንተ እግዝእትነ ማርያም እንበል 12። ኦ እግዚእ ኢየሱስ ክርስቶስ ሠራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በተሳትፎ ተገደፈ። ማእሰረ ኃጢአት በየስማችሁ እግዚአብሔር ይፍታ። እግዚአብሔር